ሶማሌላንድ የእንግሊዝ ቅኝ ግዛት እንደነበረች ይታወቃል። በአንጻሩ ሶማሊያ ደግሞ የጣሊያን ቅኝ ግዛት ሆና ለብዙ ዘመናት ቆይታለች። የዛሬዋን ጅቡቲን ጨምሮ ሌሎች የሶማሊያ አካባቢዎች፣ በተለይ ሶማሊኛ የሚናገር ሕዝብ ያለባቸው ማለት ነው፣ እነሱ ደግሞ በፈረንሳይ ቅኝ ግዛት ስር ነበሩ። እነዚህ ሶስት ሀገራት በዘመናት ሂደት እርስ በርስ እየተጋጩ፣ በተለያየ ምክንያት እየተዋጉ ሶማሊያ አጠቃላይ ምስራቅ አፍሪካ ቀጠናው በግጭት ውስጥ እንዲቆይ ሆኗል። ይህንን ስናይ አንድ ሶማሊያ ሲል ከነበረው የሶማሊያ አስተሳሰብና ከዚያም በኋላ ከነበረው የምዕራቡ ዓለም አንድ ሶማሊያን የመሻት ፍላጎት እያፈነገጡ መምጣታቸውን የተለያዩ ኃይሎች ማሳየት ችለዋል። በቅርቡም የአሜሪካው ፕሬዚደንት ዶናልድ ትራምፕ፣ በቅርቡ ወደ ዋይት ሀውስ የሚገቡት ማለት ነው፣ ሶማሊላንድን እውቅና በመስጠት ኢትዮጵያን ሳይቀር ሊቀድሟት ይችላሉ የሚሉ መረጃዎች ሲወጡ ነበረ። በአጭሩ እነዚህ የምዕራብ ሀገራት ራሳቸው ከሚፈልጉት እና ከፍላጎታቸው አንጻር ብቻ የአፍሪካውን ሀገራት እንደሚመለከቷቸው ማየት እንችላለን። እዚሁ ላይ የወጣው ዘገባ የሶማሊላንድ አስደናቂ ምርጫና ሰላማዊ ስልጣን ሽግግር ለቀጠናው ሀገራት ሞዴል መሆን የሚችል ነው የሚለው የአሜሪካ መግለጫ በራሱ የአፍሪካን ሀገራት እርስ በርስ በመከፋፈል እንደሚመለከታቸው ያሳያል። ለምሳሌ በኤርትራ ምርጫ ተደርጎ አያውቅም። ነገር ግን የኤርትራው ፕሬዚደንት ሀገራቸውን ለቀጣይ የሀገርነት ደረጃ ላይ ለማብቃት ራሷን በተለያየ መንገድ ለማጠንከር ጥረት እንደሚያደርጉና ምርጫ ደግሞ ያንን አይነት ነገር እንደሚያሰናክል ያምናሉ። ይህንን ምዕራባውያን ለኢሳያስን በጠላትነት ለመመልከት ይጠቀሙበታል። ሌሎች የአፍሪካ ሀገሮችም አሉ ከምርጫ ይልቅ የሀገራቸውን አንድነት የሚሽቱ፣ ከዚያም ከፍ ብለው አፍሪካ አንድ አህጉር ብትሆን ይበልጥ እንደ አህጉር በሁለት እግራችን እንቆማለን፣ ምጣኔ ሀብታዊ የሆነ የበላይነትም እንፈጥራለን ብለው የሚያስቡ፣ የአፍሪካን አንድነት የሚሽቱ፣ እንደውም ከሁሉም በላይ አፍሪካ አንድ ሆና መጀመር አለባት ብለው የሚከራከሩ በተለይ በካዛብላንካ ቡድን ውስጥ የነበሩ ኃይሎች አሉ። ይህንን እንደ አሜሪካ አይነት ሀገራት መቼስ ይፈልጉታል፣ ይወዱታል ተብሎም አይታሰብም። ምክንያቱም በኮንጎ ያለ የተለያየ የማዕድን ቁፋሮ ይቀራልና ማለት ነው። በተለይ አሁን አሜሪካን ውስጥ በፕሬዚደንትነት የመጡት ሰው ዶናልድ ትራምፕ የናጠጡ ሀብታም፣ ከነጩና አክራሪ ቀኝ ብሔርተኛው አካባቢ የመጡ ስለሆኑ በአፍሪካ ውስጥ ምንም አይነት ብጥብጥ ለመፍጠር ምንም ወደኋላ የማይሉና በአንዷ ቃላቸው ሁሉን ነገር ማድረግ የሚፈልጉ ሰው እንደሆኑ ይታወቃል። ይህ ለአፍሪካው ቀንድ በጣም አስቸጋሪና ቀጣዮቹ ጊዜያት ፈታኝ እንደሚሆኑ የሚያሳይ ይሆናል።